የአቦል ዜና ቤተሰቦች ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹን እናስደምጣቸዋለን። ለማይቀረው እውነተኛው ጦርነት ተዘጋጁ ተባለም። የፌዴራል ፖሊስ የነዋሪዎችን ስልክ እንደሚበረብርና አስፈላጊውን እርምጃ እንደሚወስድ ገለጸ። የኢትዮ ቴሌኮምን share የገዙ ሰዎች ገንዘባቸው ታግቷል ተባለ። የሲሚንቶ ዋጋ ቅናሽ ሊያደርግ የሚችልበት ሁኔታ ተፈጠረ። ኢትዮጵያ የአረብ ባንክ የገንዘብ ድጋፍ እንዲያደርግላት ጠየቀች። ሁለት ተቋማት 600 ሺህ ብር ተቀጡም። እንዲሁም ፑቲንና ዘለንስኪን በአካል ለማግኘት ሁኔታዎች እየተመቻቹ ነው ስለመባሉ እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የኢትዮ ቴሌኮም share የገዙ ሰዎች ገንዘባቸው ታግቷል ተባለም። ከዚህ ቀደም የኢትዮ ቴሌኮም የ share ሽያጭና የተሸጠው share ከአፕሪል 25 ቀን 2025 በኋላ እውቅና ሳያገኝ IPO initial public offer ተንጠልጥሎ መቆየቱን አስመልክቶ ዘገባዎች ተሰርተዋል። በ2024 በጸደቀው initial public offer directive 10 ከ30 መሰረት share የገዙ ሰዎች ተገቢና ሕጋዊ መብታቸው እስካሁን ድረስ እውቅና ባለማግኘቱ ምክንያት ከአንጻራዊ ዓመታዊ ትርፍ ድልድል 12.6 ቢሊዮን ብር የትርፍ ድልድል ለመንግስት ገቢ ሆኗል። 47 ሺህ የሚጠጉትና የኢትዮ ቴሌኮም share የገዙ ሰዎች ገንዘባቸው እስካሁን ድረስ ታግቷል። ተቀባይነት ሳያገኝ ተንጠልጥሎ በመቅረቱ ምክንያት ዘንድሮ ኢትዮ ቴሌኮም ካገኘው የ12.6 ቢሊዮን ብር የተጣራ ትርፍ መጋራት አልቻሉም። ሌላው ቢቀር እንኳን ገንዘባቸውን ባንክ ቢያስቀምጡ ኑሮ ማግኘት የሚገባቸውን ዝቅተኛ ወለድ አላገኙም። እስካሁንም ገንዘባቸው በአክሲዮን ባለቤትነት እውቅና አግኝቶ የሚመዘገበው መቼ እንደሆነ አንዳችም ፍንጭ የለም። ገንዘብም በየዕለቱ መጋሸቡን ቀጥሏል ነው የተባለው። የ IPO አክሲዮን ሽያጭ ከአፕሪል 25 ቀን 2025 ጀምሮ የተጠናቀቀ ቢሆንም እስካሁን የአክሲዮን ገዢዎች ገንዘብ በኢትዮ ቴሌኮም የአክሲዮን ድርሻ ባለቤትነት ተቀባይነት ሳያገኝ በቴሌ ካዝና ውስጥ ተንጠልጥሎ በመቅረቱ ገንዘባቸው በግሽበት እየደቀቀ ነው ተብሏል። እንደዚህ አይነቱ በባለ ሁለት ስለት የሚገዘግዝ አሰራር በካፒታል ገበያው ላይ የሚያስከትለው እምነት የማጣት መዘዝ ቀላል ስለማይሆን አሁንም ቴሌኮም ራሱን የካፒታል ገበያ ባለስልጣንም ሕጉን ሊመረምርና በሕግ የተሰጠውን ስልጣን ሊያስከብር ይገባል ተብሏል። ሁለት ተቋማት 600 ሺህ ብር ተቀጡም። የአዲስ አበባ ደንብ ማስከበር ባለስልጣን ወንዝና አካባቢ የበከሉ ሁለት ተቋማት 600 ሺህ ብር መቅጣቱን ገለጸ። የአዲስ አበባ ደንብ ማስከበር ባለስልጣን በአዲስ ከተማ ክፍለ ከተማ ወረዳ 8 ልዩ ቦታው ይርጋ ኃይሌ አካባቢ የሚገኘው ስኬት ህንፃ ኃላፊነቱ የተረጋገጠ የግል ማህበር የዝናብ ውሃ ሽፋን በማድረግ የሽንት ቤት ፍሳሽ በመልቀቅ አካባቢውን በመበከል ደንብ በመተላለፍ 300 ሺህ ብር መቀጣቱ ተገልጿል። በተመሳሳይ በለሚ ኩራ ክፍለ ከተማ ወረዳ 3 ኖህ ሪል ስቴት ወደ ወንዝ ቆሻሻ በመጣሉ 300 ሺህ ብር ተቀጥቷል። ተቋማቶቹ ከዚህ በፊት ግንዛቤ የተፈጠረላቸው መሆኑና ቅጣቱ በደንብ ቁጥር 180 ህዝባር 2017 መሰረት እያንዳንዳቸው 300 ሺህ ብር በድምሩ 600 ሺህ ብር መቀጣታቸውን የወረዳው ደንብ ማስከበር ጽሕፈት ቤት ኃላፊዎች ገልጸዋል። ባለስልጣኑ የክረምቱን የዝናብ ውሃ ሽፋን በማድረግ ቆሻሻ የሚለቁ ግለሰቦችና ተቋማት አካባቢውን ከመበከል በተጨማሪ የከተማውን ማህበረሰብ የፍሳሽ ማስወገዳዎች በመድፈን ለጎርፍ አደጋ የሚያጋልጥ በመሆኑ ከድርጊታቸው እንዲቆጠቡ አሳስቧል። ባለስልጣኑ መረጃ ለመስጠት የከተማው ነዋሪ ለማንኛውም የደንብ መተላለፎች ጥቆማ 9995 ነጻ የስልክ መስመር እንዲጠቁሙ መልእክቱን አስተላልፏል። የፌዴራል ፖሊስ የነዋሪዎችን ስልክ እንደሚበረብርና አስፈላጊውን እርምጃ እንደሚወስድ ገለጸ። በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ የሚሰሩ ሰዎች ኦፕሬሽን ይካሄዳል ሲል ፌዴራል ፖሊስ አስታውቋል። የፌዴራል ፖሊስ በውጭና በሀገር ውስጥ ሆነው በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ የሚዲያ ዘመቻ በሚያካሂዱት ግለሰቦችና ቡድኖች ላይ የተጠናከረ ኦፕሬሽን ይካሄዳል ሲል አስታውቋል። ሁከትና ብጥብጥ ለመፍጠር ሙከራ የሚያደርጉ ግለሰቦችና ቡድኖችን ለሕግ የማቅረብ ስራን አጠናክሬ እቀጥላለሁም ብለዋል። በአዲስ አበባ ከተማና ዙሪያ እንዲሁም በሁሉም መግቢያና መውጫ ኬላዎች ላይ አሰሳና ፍተሻ እንደሚካሄድ ገልጿል። ዋነኛ ትኩረቴ በጸረ ሰላም ኃይሎች ላይ ነው ሲል አስታውቋል። ፌዴራል ፖሊስ ይህንን ያስታወቀው በቀጣዩ 3 ወራት ማለትም ከሐምሌ እስከ መስከረም 30 ቀን 2018 ዓ.ም በኢትዮጵያ የሚካሄዱ ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች ሰላምና ደህንነት ለማስጠበቅ በተዘጋጀ የጸጥታ እቅድ ላይ በተደረገ ውይይት መሆኑን ከፌዴራል ፖሊስ ያገኘነው መረጃ ያሳያል። በውይይቱ ላይ ተሳታፊ የነበሩትም ከመከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከውጭ ጉዳይ ሚኒስቴር፣ ከሪፐብሊካን ጋርድ፣ ከብሔራዊ መረጃና ደህንነት አገልግሎትና ከአዲስ አበባ ፖሊስ የተውጣጡ ስትራቴጂክና ከፍተኛ አመራሮች መሆናቸው ተጠቁሟል። ኢትዮጵያ የአረብ ባንክ የገንዘብ ድጋፍ እንዲያደርግላት ጠየቀች። ኢትዮጵያ የአረብ ባንክ ለአፍሪካ ኢኮኖሚ ልማት፣ ለግዙፉ ዓለም አቀፍ አውሮፕላን ማረፊያና የኮይሻ ታዳሽ ኃይል ፕሮጀክቶች የገንዘብ ድጋፍ እንዲያደርግ ጠየቀች። አበዳሪው በቅርቡ ለኢትዮጵያ የተቀናጀ የግብርና ኢንዱስትሪ ፓርኮች እንዲሁም ለመንገድና ለኃይል ዘርፎች የ49.6 ሚሊዮን ዶላር ድጋፍ አድርጓል። የገንዘብ ሚኒስትር አህመድ ሺዴ ትናንት ከአዲሱ የባንኩ ፕሬዝዳንት አብዱላ አልሙሳአቤህ ጋር በአዲስ አበባ ተወያይተዋል። የባንኩ ኃላፊ ባንኩ የኢትዮጵያን ኢኮኖሚ ልማትና እድገት በሚያፋጥኑና ቅድሚያ በሚሰጣቸው ዘርፎች ድጋፉን ለማሳደግ ቁርጠኛ እንደሆነ ገልጸዋል። ይህም ለአየር መንገዱ ግንባታ እንዲሁም ለኮይሻ ፕሮጀክት የገንዘብ ድጋፎች ማፈላለግን የተመለከተ እንደሆነ ማረጋገጣቸውንም የገንዘብ ሚኒስትር አስታውቋል። የሲሚንቶ ዋጋ ቅናሽ ሊያደርግ የሚችልበት ሁኔታ ተፈጠረ። በትግራይ ክልል መቀለ አቅራቢያ የሚገኘው መሰቦ ሲሚንቶ ፋብሪካ ከ75 ቀናት በኋላ ሲሚንቶ ማምረት መጀመሩን አስታውቋል። መሰቦ ሲሚንቶ ፋብሪካ በግብዓት ማውጫ site quarry site ላይ አጋጥሞት በነበረው ችግር ምክንያት ላለፉት 75 ቀናት ምንም አይነት ምርት እያመረተ እንዳልነበር ጠቁሞ አሁን ላይ ከሚመለከታቸው የመንግስት አካላትና የህብረተሰብ ክፍሎች ጋር ስምምነት ላይ በመድረሱ ወደ ምርት መመለሱን ከተቋሙ ያገኘነው መረጃ ያሳያል። የመሰቦ ሲሚንቶ ፋብሪካ ሙሉ በሙሉ ለምርት ማቆሙ ዋነኛ ምክንያቴ ለሲሚንቶ ምርት የምጠቀምባቸው የተለያዩ ጥሬ ዕቃዎች በተለያዩ ምክንያቶች በአግባቡና በወቅቱ ማግኘት ስላልቻልኩ ነው ሲል መግለጹ ይታወሳል። ፋብሪካው የጥሬ ዕቃ በማወጣባቸው አካባቢዎች እያጋጠሙ ያሉ ችግሮችን በጊዜያዊነትና በዘላቂነት ለመፍታት ከሚመለከታቸው መንግስታዊና ማህበረሰባዊ አካላት ጋር በመመካከር ለመፍታት ጥረት ባደርግም እስካሁን መፍትሄ ማግኘት አልቻልኩም ማለቱም አይዘነጋም። ነገር ግን ጥሬ ዕቃ በሚያወጣባቸው አካባቢዎች እያጋጠሙ ስላሉ ችግሮች በይፋ የገለጸው ነገር አልነበረም። መሰቦ ሲሚንቶ ፋብሪካ ስራ በማቆሙ ምክንያት ከእጥፍ በላይ ጨምሮ የነበረው የሲሚንቶ ዋጋ ይረጋጋል ተብሎ ይጠበቃል። ለማይቀረው እውነተኛው ጦርነት ተዘጋጁ ተባለም። የሰሜን ኮሪያ ሁለንተናዊ መሪ ኪም ጆንግ ኡን የሀገሪቱን መከላከያ ሰራዊት ለእውነተኛ ጦርነት ተዘጋጁ ማለታቸው ተሰምቷል። የሰሜን ኮሪያው መሪ ኪም ጆንግ ኡን ወታደሮቻቸው ከአሁን በፊት ከሚያደርጉት ልምምድ በላይ ጠንካራ ልምምድ እንዲያደርጉና ለእውነተኛ ጦርነት ዝግጁ እንዲሆኑ አሳስበዋል ሲል የፒዮንግያንግ የመንግስት ሚዲያ ዘግቧል። በሁለት ወታደራዊ ባለስልጣኖች ታጅበው በልምምድ ላይ ያሉ ወታደሮችን ሲመለከት ያስመለከተው በመንግስት የሚተዳደረው የኮሪያ ሴንትራል ቴሌቪዥን የተላለፈ የቪዲዮ ምስል ከመድፈኞች የተውጣጡ ወታደሮች ወደ ባህር ሲተኩሱ ያሳያል። ይህንን ተከትሎ በተላለፈው የኪም መልእክት ወታደሮች በማንኛውም ጊዜ ለእውነተኛ ጦርነት ዝግጁ እንዲሆኑና በእያንዳንዱ ጦርነት ጠላትን ለማጥፋት እንዲችሉ ጠንክሮ እንዲለማመዱ አሳስበዋል ሲል የኮሪያ ማዕከላዊ ዜና ወኪል በእንግሊዝኛ ቋንቋ ዘግቧል። ባሳለፍነው በግንቦት ወር ከምስራቃዊ ባህር ዳርቻዋ ከበርካታ ባላስቲክ ሚሳኤሎች ሙከራ በኋላ የሰሜን ኮሪያ ወታደሮች ስለ ጥምር የጦር መሳሪያ ጦርነትና ስለ አድማና ስለላ ሰው አልባ አውሮፕላኖች አሰራር፣ ስለ ኤሌክትሮኒክስ የጦር መሳሪያዎችና ሌሎች ከዚህ ቀደም የማይታወቁ ቴክኖሎጂዎችን እየተማሩ ልምምዶች እያደረጉ እንደሚገኝ የገለጸው ዘገባው የኪም ዝግጅት በዋሽንግተንና ቶኪዮ ላይ ከባድ ስጋት ፈጥሯል ብሏል። የኮሪያ ማዕከላዊ ዜና ወኪል ዘገባ። ፑቲን እና ዘለንስኪ በአካል ለመገናኘት እያመቻቹ መሆኑ ተገለጸ። እኔና ፑቲን ውይይት እንድናደርግ የሚያስችል ሙከራ እያደረግን ነው ሲሉ ዘለንስኪ ተናግረዋል። የዩክሬኑ ፕሬዝዳንት ዘለንስኪ በእሳቸውና በሩሲያ አቻቸው መካከል ውይይት የሚደረግበት መንገድ እንዲፈለግ ጥረት መጀመሩን ገልጸዋል። በቱርክና ኢስታንቡል የሁለቱ ሀገራት ተወካዮች ለሶስተኛ ጊዜ ድርድር ማድረጋቸው የሚታወቅ ሲሆን በዚህ ድርድር ላይ ሁለቱ መሪዎች ፊት ለፊት እንዲገናኙ የሚል አጀንዳ መቅረቡን ዘለንስኪ ገልጸዋል። የእኔ ተደራዳሪዎች ሁሌም ይህንን አጀንዳ ሲያነሱት ቆይተዋል ያሉት ዘለንስኪ በዚህኛው ድርድር ግን አጀንዳው በቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋንም ድጋፍ ማግኘቱን አስታውቋል። እንዲሁም የአሜሪካው ፕሬዝዳንት ትራምፕን በሚቀጥለው ወር በእሳቸውና በፑቲን መካከል ውይይት እንዲደረግ የሚፈልጉ መሆኑን ገልጸው ሙከራው ከተሳካ በሚቀጥለው ወር ማለትም በኦገስት ወር ይህ እውን እንደሚሆን አስረድተዋል። በተያያዘ የሩሲያ መንግስት ቃል አቀባይ የሆኑት ዲሚትሪ ፔስኮቭ ስለዚህ ጉዳይ ተጠይቀው መልስ ሰጥተዋል። ፔስኮቭ እንዳሉት በዘለንስኪና በፑቲን መካከል የሚደረገው ውይይት ጦርነቱን የሚያስቆም የመጨረሻው ስምምነት የሚደረግበት ይሆናል። ይህ ደግሞ በኤክስፐርቶች ደረጃ በስምምነቱ ላይ ውይይት ተደርጎ የመጨረሻው የስምምነት ሰነድ ከጸደቀ በኋላም እንደሚሆን አስታውቋል። ፔስኮቭን ጨምረውም ይህ ውስብስብ ሂደት በ30 ቀናት ውስጥ ይጠናቀቃል የሚል እምነት የለኝም ብለዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።